አቡበከር መዝገብ በአሸባሪነት ተከሰው ቃሊቲ ማረሚያ ቤት ከሚገኙ ተጠርጣሪዎች ለሙባረክ አደምና ካሊድ ኢብራሂም የቀለበት ስነ ስርዓት የተደረገ ድግስ እንዲህ የደመቀ ነበር። ሙባረክ አደምና ካሊድ ኢብራሂም በእነ አቡበከር መዝገብ የፌዴራል አቃቤ ሕግ በአሸባሪነት ከሷቸው ጉዳያቸው በዝግ እየታየ ካሉ ተጠርጣሪዎች መሃል ናቸው። ሁለቱም በትላንትናው ዕለት በቃሊቲ ማረሚያ ቤት ወዳጅ ዘመድ በተገኘበት የኒካህ ማለትም የመተጫጨት ስነ ስርዓት ያካሄዱ ሲሆን ይህም በማረሚያ ቤቱ ታሪክ ለየት ያለ ክስተት እንደሆነ ተገልጿል። ከቃሊቲ የኬክ ቆረሳ ስነ ስርዓት መልስ ደግሞ ጀሞ በተባለ መንደር በሚገኝ አንድ ሆቴል የምሳ ግብዣና ፌሽታ ሆነዋል።
እንደ ሻማ ቀልጦ የታሰረውን፣ ለኡማው ብሎ የታሰረውን፣ ወለየ ወዳለው አላህ ጥሎብኝ፣ ወለየ ወዳለው አላህ ጥሎብኝ፣ አቡበክር አህመድ እየመሰለኝ።
በዚህ ባሎች በሌሉበት ሙሽሪቶች ለብቻ ተሞሽረው በሚዜዎችና በወዳጅ ዘመድ ታጅበው በድምቀት በተካሄደው ስነ ስርዓት የካሊድ ኢብራሂም እጮኛ ወይዘሪት ሙና ሲራጅን እና የሙባረክ አደም እጮኛ ወይዘሪት ሀሊማ መሐመድን አነጋግረናቸዋል። በዚሁ ቅደም ተከተል እናስደምጣችው።
ያው ይሄንን ቀን በጣም ደስ ብሎኛል። ይሄን ደግሞ እንድወስን ያደረገኝ ነገር አንደኛ የታሰሩበትም ምክንያት የሁላችንም ጉዳይ ነው፣ ሁላችንም የሚመለከት ነገር ነው። ስለዚህ ያው እኛን ከነሱ ለየት የሚያደርገን ነገር የለም እና በፊት የነበረንም ፕሮግራም ስለነበረ በዚህ ምክንያት ወደኋላ የሚቀርበት ምክንያት ስላልሆነ እንድንወስን አድርጎናል።
ከሚባለው በላይ ትልቅ ደስታንና ሰላማዊነታቸውን በገሃድ ያስተዋወቅንበት ነው ብዬ አምናለሁኝ። ከምንም በላይ በአላህ ሱብሓነሁ ወተዓላ ተስፋ አልቆርጥም። እንደው አላህ የእነሱ ኸይር ሆኖ እነሱ መፈረድ እንኳን ከሆነ ኢንሻአላህ ሁሉንም በጸጋ እንቀበላለሁኝ። ዛሬ በዱንያ ላይ አላህ ሱብሓነሁ ወተዓላ እንደው ብሎት ብንለያይ ኢንሻአላህ ጀነተል ፊርዶስ እንደምንገናኝ እርግጠኛ ነኝ።
ከታሳሪዎች ቤተሰብም የሙባረክ አባትና ታላቅ ወንድምን አነጋግረናል።
አደም ጌቷ ልዩ ነኝ። የሙባሪክ አባት ነኝ። እንግዲህ ልጅቷን በጣም ጽናት ያላት ልጅ ነች። ለምን ብዙ ትግሎችንም አብረው ሲያደርጉ ነበረ። እዛ ውስጥ ያሉት የእሱም ጓደኞች ደግሞ ይህንን ነገር እንደ አንድ ታሪካዊነት ይዘን ብናደርገው ምን ይሻላል፣ ምን ይመስልሃል ብሎ ሲያወያዩ እናንተን ደስ እንዲላችሁ ሁልጊዜ ስለምፈልግ፣ ምንጊዜም ከእናንተን ጎን ለመሆን ስለምፈልግ የእናንተን ፈቃደኝነት ሞልቼ ይህን ነገር አሳካዋለሁ ብዬ እኔም በዚህ ጉዳይ ላይ ገብቼበታለሁ።
ስሜ አህመድ አደም ይባላል። የሙባሪክ አደም ታላቅ ወንድሙ ነኝ። በጣም በጣም ደስ ያለኝ ቀን ነው የዛሬው ቀን። ነገ ወጥተን ሰላማዊ ኑሯችን ነፃ መሆናችን ታውቆ ሰላማዊ ኑሯችን ስለምንቀጥል ይሄ ጽናታችን የጠነከረ ነው የሚለውን መልእክት ለማሳየት ለዚህ ታሪክ የበቃ በመሆኑ በሱ በወንድሜ ኮራለሁኝ።
ከሆቴሉ የምሳ ግብዣ በኋላ ቄራ በሚገኘው መስጂድ በተካሄደ መንፈሳዊ ስነ ስርዓት የመተጫጨት ዝግጅቱ አብቅቷል። ለዶይቼ ቬለ ራዲዮ ለተጠናቀረው ዘገባ ዮሐንስ ገብረ እግዚአብሔር ነኝ ከአዲስ።